ሰላም ሰላም ኢትዮጵያና የኢትዮጵያ ቤተሰቦች፣ ዕለታዊ የስፖርት መረጃዎችን ይዤ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም አትርሱ። ወደ መጀመሪያው የስፖርት መረጃዎች ስገባ የቀድሞውን ባርሴሎና ለመመለስ የተቻለንን ሁሉ እያደረግን እንገኛለን ሲሉ ሁዋን ላፖርታ ተደምጧል። እንዲሁም ባርሴሎና አዲስ ፈራሚ ፖላንዳዊ የፊት መስመር አጥቂ ሮበርት ሌዋንዶስኪ በይፋዊ ትውውቅ ወቅት አስተያየቱን ሰጥቷል። ስሜ ሮበርት ሌዋንዶስኪ ይባላል። ትውልዴ ፖላንድ፣ ኑሮዬ ባርሴሎና ነው ሲል ነው በማለት ራሱን በማስተዋወቅ ሲጀምር ያለፉት ጥቂት ቀናት ልዩ እንደነበሩለት ገልጿል። እንደ አጥቂ ስራዬ ግብ ማስቆጠርና ቡድኑን እንዲያሸንፍ እገዛ ማድረግ ነው። በቀጣይ ጨዋታ ላይ ተሰልፌ ተሳታፊ ማድረግ እፈልጋለሁ። ለእድልና ግብ ለማስቆጠር ጓጉቻለሁ ሲል ነው የተደመጠው። ባርሴሎና በመሆኔ በጣም ደስተኛ ነኝ። የዚህ ታላቅ ክለብ አንድ አካል ለመሆን ዝግጁ ነኝ ሲል ሮበርት ሌዋንዶስኪ ተናግሯል። ዮሐን ላፖርታ በበኩላቸውም ሮበርት ሌዋንዶስኪ ወደ ባርሴሎና ለማምጣት ትልቅ ጥረት አድርጓል። ይህ ዝውውር እንዲሳካ ላደረጉ ክለቡ ኃላፊዎች ማቴዎ አልማኒ እና ጆርዲ ክራይፍ ትልቅ ምስጋና አለኝ ሲል ነው የተደመጠው። የቀድሞውን ባርሴሎና ለመመለስ የተቻለን ሁሉ እያደረግን እንገኛለን። በዚህ ስራ ውስጥ እየተሳተፉ ያሉ አካላት በሙሉ ማመስገን እፈልጋለሁ። እንዲህ ሲሉ ዮሐን ላፖርታ ተደምጠዋል ማለት ነው። ወደ ሌላኛው ስፖርት መረጃ ስገባ ብሩኖ ፈርናንዴዝ በክርስቲያኖ ሮናልዶ ዙሪያ አስተያየቱን ሰጥቷል። እሱ ምርጫውን አሳውቋል። ክለቡ የራሱ ውሳኔ ላይ መድረስ ይኖርበታል ሲል ነው የተደመጠው። ፖርቹጋላዊ የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴዝ ስለ ቡድን አጋሩ ክርስቲያኖ ሮናልዶ ወቅታዊ ሁኔታ አስመልክቶ አንዳንድ ነገሮችም ተናግሯል ማለት ነው። ከተናገራቸውም ውስጥ ማንቸስተር ዩናይትድ የማንኛውም ሰው ውሳኔ ማክበር አለብን በማለት አስተያየቱን የጀመረው ብሩኖ ፈርናንዴዝ ስለ ክርስቲያኖ ሮናልዶ ጊዜ መስጠት አለብን ሲል ተደምጧል። የሁሉንም ሰው ውሳኔ ማክበር አለብን። ሮናልዶ ለአሰልጣኙና ለክለቡ ምንም እንዳለ አላውቅም፣ ምን እያሰበ እንዳለም እንደዛው፣ ግን ውሳኔውን ምንም ይሁን ማክበር መቻል አለብን ሲል ነው የተደመጠው። ልምምድ ቦታ ሳይመጣ ሲቀር በስልክ ደህንነቱን ጠይቄዋለሁ። ትንሽ የቤተሰብ ችግር እንደገጠመው ነግሮኛል። ሌላ ምንም ነገር የለም ሲል ነው የተደመጠው። ክርስቲያኖ ሮናልዶ በተጠናቀቀው የውድድር ዓመት ከፍተኛ ግብ አስቆጣሪያችን ነው ያለው። እርሱንም ለመቆየት ምርጫው በክለቡ እንጂ በእኔ ላይ አይደለም ሲልም ነው የተደመጠው። አሁን ላይ ምን እያሰበ እንዳለ ለማወቅ እቸገራለሁ ነው ያለው እና እሱ ምርጫውን አሳውቋል። አሁን ደግሞ ክለቡ የራሱ ውሳኔ ላይ መድረስ ይኖርበታል ሲል ስለ ቡድኑ አጋሩ ወቅታዊ ሁኔታ ብሩኖ ፈርናንዴዝ ሀሳቡን አካፍሏል ማለት ነው። እንግዲህ የሮናልዶ ነገር ማንቸስተር ዩናይትድ ይቀራል የሚሉ ግምቶች እየበዙ ነው የሚገኙት አሁን ላይ ማለት ነው። ፓብሎ ዲባላን በተመለከተ ወደ ሮማ መፈረሙ ታውቋል። አውሮፓ ኮንፈረንስ ሊግ አሸናፊዎች ሮማዎች 28 ዓመቱን አርጀንቲና ፓብሎ ዲባላ በነጻ ዝውውር ወደ ክለባቸው አምጥተውታል። ዲባላ ለሚቀጥሉት 3 ዓመታት በክለቡ ጋር የሚያቆየውን ኮንትራት ሲፈራረም 6 ሚሊዮን ዩሮ ዓመታዊ ገቢ የሚያገኝ ይሆናል። ዲባላ ሮማ 21 ቁጥር ማሊያን እንደሚለብስ ሲነገር ኔማንያ ማቲች ለተጫዋቹ ቁጥሩን እንደሚለቅ ተነግሯል። ፓብሎ ዲባላ በጁቬንቱስ የ7 ዓመት ቆይታው በ293 ጨዋታዎች 115 ጎሎችን አስቆጥሯል ማለት ነው። ሌላኛው ወደ አርሰናልን ወደ ተመለከቱ አንዳንድ ነገሮች ልለፍ። ካይል ዎከር እና ፔፕ ጋርዲዮላ ዚንቼንኮ አርሰናልን መቀላቀሉን አረጋግጧል በአስተያየቶቻቸው ማለት ነው። እና ዚንቼንኮ መልበሻ ክፍል ውስጥ ራሱን ነገር ስላስቀመጠና ስብስቡና ቡድኑ ዘንድ የታወቀ ሰው ስለነበረ ይናፍቀኛል ሲል ወከር ተናግሯል ማለት ነው። ጋርዲዮላ ደግሞ ለተጫዋቹ ክብር መስጠት ወደ አርሰናል ከመሄዱ በፊት ቡድኑን በሙሉ መሰናበቱ ጥሩ እንደሆነ ተናግሯል። አርሰናል እንዲሁም ቡካዮ ሳካን ወደ ተመለከቱ መረጃዎች ልለፍ። ይህ ልጅ በታላላቅ ክለቦች አይን ውስጥ መግባቱ ይታወቃል እና አርሰናል ቡካዮ ሳካን የማይነካ ተጫዋች አድርጎ ይቆጥረዋል። ሚካኤል አርቴታም ተጫዋቹን አዲስ ኮንትራት መፈረም እንዳለበትና ሳካ ለመፈረም ሙሉ በሙሉ ዝግጁ እንደሆነ ለቦርዱ አጥብቆ ተናግሯል ማለት ነው። እንግዲህ ይህ ልጅ በሲቲ ቤትም ትልቅ ስተርሊንግን ለመተካት ፍላጎት አላቸው ሲቲዎች ማለት ነው። ሲቲዎች ቀስ ብለው ነው ተጫዋቾችን ሲያስፈርሙ ማለት ነው። አንዳንድ rumor ኦች ሲነሱ በሲቲ በኩል የሚመጣ ጥያቄ በጣም ከባድ ነው የሚሆነው ማለት ነው። ቢሆንም ቡካዮ ሳካ አርሰናል የመቆየት ሙሉ ለሙሉ ፍላጎት ያለው ተጫዋች ነው ማለት ነው። እንዲሁም ፔፕ ጋርዲዮላ በሜዳ ላይም ሆነ ከሜዳ ውጭ ላደረሰው ስራ አመሰግናለሁ ሲል ለዚንቼንኮ ምስጋና አቅርቧል። ትላንትና ከኦሌክስ ጋር ጥሩ ቀን ነበረ ያሳለፍነው፣ ምክንያቱም እሱን በአግባቡ መሰናበት ችለናል። እንደ አለመታደል ሆኖ ግን በጂሰስና ከራሂም ጋር አልሆነም ነው ያለው። እኛ ከእሱ ጋር አድርገናል፣ እናም ወደ አርሰናል ሄዷል ሲል ነው የዚንቼንኮ ዝውውርን ያረጋገጡት ማለት ነው።
እንዲሁም አርሰናሎች ብልሃት የተሞላበት ዝውውርን እያደረጉ ነው የሚገኙት በዚህ ክረምትና ጥሩ ጥሩ የሚባሉ ተጫዋቾችንም ወደ ቡድናቸው መቀላቀላቸው ይታወቃል። እና አሁንም ቢሆን ዩሪ ቴልማንስ ላይ ኤዱ እና አርቴታ ብልሃታዊ ስልት በዩሪ ቴልማንስ ዝውውር ላይ እየተከተሉ ይገኛሉ። ዩሪ ቴልማንስ ወኪል በሌስተር ላይ እጅግ ጫና እያሳደረ ነው። ጫናውንም ዩሪ ቴልማንስ አሁን ከተለጠፈበት ዋጋ እጅግ እጅግ ዋጋው እንዲቀንስ ያደርገዋል ነው ማለት ነው። ወደ መጨረሻ ዝውውሩ መግፋት ዩሪ ቴልማንስ በአሁኑ ሰዓት በሌስተር ቤት መቆየት አይፈልግም። ምናልባትም በዚህ ክረምት ባይለቅ እንኳን አዲስ ውል ፍጹም የመፈረም ምንም አይነት ፍላጎት የሌለው ተጫዋች ነው በሌስተር ቤት። ሌስተር ሲቲም በቀጣይ ዓመት ልጁን በነፃ የመልቀቅ ፍላጎት ስለሌለው እንዲሁ አሁን አሳምነው አዲስ ውል ማስፈረም ስላልቻሉ ልጁን ወኪሉን በሚፈልገው ዋጋ ለመልቀቅ እየተገደዱ ነው የሚገኙት። ወኪሉ የልጁ ዋጋ እጅግ ያስቀነሳቸው መሆኑ ነው የተለያዩ መረጃዎች የሚጠቁሙት። ታዲያ አርሰናል ከቴልማንስ ጋር በሁሉ ነገር ተስማምቶ ለምን እስካሁን በሌስተር ጥያቄ እንዳላቀረበ ግልጽ የሆነ ነገር የለም ማለት ነው። ስትመለከቱ ምናልባት ይህንን አካሄድ እየሄዱ የሚገኙ ይመስላሉ ማለት ነው። ማንቸስተር ዩናይትዶችም ከዚህ በፊት ይህ ተጫዋች ላይ ፍላጎት እንዳላቸው ይታወቃል ማለት ነው። እና አብረን የምናየው ይሆናል። እንዲሁም የኤዱና የአርቴታ ሀሳብ ዝውውሩን እስከ መጨረሻው አዘግይቶ ሌስተርን በነፃ ከመልቀቅ የሚል እና በዩሪ ወኪል ጫና ምክንያት ልጁ ከታሰበው የመግዣ ዋጋ እጅጉ ባነሰ ወደ አርሰናል እንዲቀላቀል በታሰበ የብልጠት ጨዋታ ይመስላል ማለት ነው። የእሱ ዝውውር መቆየት አርሰናል ዩሪ ቴልማንስንም በቁም ነገር ከፈለገ ዝውውሩ በቶሎ መሆን የሚችል ነገር ነው እና በሌስተር ሲቲ ጋርም የሚደረገው ድርድር ብዙ ጊዜ የሚወስድ አይመስልም። አሁንም በዝውውር መስኮቱ መጨረሻ ላይ ዝውውሩ መሆን የሚችል ጉዳይ ነው እና አርሰናል 20 ሚሊዮን ፓውንድ መክፈል የሚፈልግ ሲሆን ሌስተር 30 ሚሊዮን በላይ ብቻ ከዛ በላይ ይፈልጋሉ፣ እስከ 30 ሚሊዮን ፓውንድ ማለት ነው። እናም ምን ሊፈጠር እንደሚችል አይታወቅም። 10 ሚሊዮን ብቻ ነው ያለው። እንደገናም ዝውውሩ ወደ መጨረሻ የሚሄድ ከሆነ ይህን ተጫዋች ሌስተር ሲቲዎች የመልቀቅ ግዳጅ ውስጥ ይገባሉ ማለት ነው። ዩሪ ቴልማንስ አሁንም አርሰናል ራዳር ላይ ነው የሚገኘው። ቴልማንስም በሌስተር ሲቲ ጋር ያለውን ውል አለማደስ ይመርጣል እና ጥያቄዎችም እየጠበቀ ነው የሚገኘው እና አርሰናል እስካሁን ምንም አይነት ጥያቄ አላቀረበም። ግን ሚካኤል አርቴታ ተጫዋቹ ትልቅ አድናቂ ነው እና ይህ ዝውውር መሆን ይችላል። ነገር ግን አርሰናል በቅድሚያ አንዳንድ አማካዮችን መሸጥ ይኖርበታል ማለት ነው እና ቴልማንስን መዘዋወር ይፈልጋል። አርሰናልም ይህ ሁኔታን እየተከታተለ ነው የሚገኘው። ማንቸስተር ዩናይትድም በቴልማንስ ላይ ያለው ፍላጎት እውነተኛ ከሆነ እና እየጨመረ የመጣ ይመስላል። ፍራንኪ ዲዮንግ የበለጠ እርካሽና ምቹ ስለሆነ ይህ ተጫዋች ማለት ነው እና ኤሪክ ቴንሃግም የመጨረሻው የመሀል ሜዳ ዝርዝር ውስጥ ቴልማንስን አስገብቶታል እና ቴልማንስን በራልፍ ራንግኒክ ስር ወደ ዩናይትድ መሄድ አልፈለገም። ነገር ግን በቴንሃግ መምጣቱ ጉዳይ እንደገና ሊነሳ ይችላል ማለት ነው። ሊያስብበትም ይችላል ማለት ነው ዩሪ ቴልማንስ። ቢሆንም አብረን የምናየው ይሆናል። በዚህ ልጅ ጉዳይ የሚፈጠረውን ነገር ቶሎ ቶሎ ወደ እናንተ ለማድረስ እሞክራለሁ ማለት ነው። ወደ ሌላኛው አንቶኒን ወደ ተመለከቱ መረጃዎች ልለፍ። ሊቨርፑሎች አያክሱን ኮከብ አንቶኒን ለማስፈረም ጥያቄ ማቅረባቸው ተደምጧል ማለት ነው። የተለያዩ መረጃዎችም እየጠቆሙ ይገኛሉ። ሊቨርፑል አያክሱን ተጫዋች አንቶኒን ለማስፈረም ጠይቋል ሲል ምንጮችም ገልጿል። እና ማርሲሳይዱ ክለብ ለብራዚል international ክንፍ ተጫዋች በዚህ ክረምት ለማስፈረም ሆላንዱ ግዙፍ ክለብ ጋር ተገናኝተዋልም የሚሉ መረጃዎች እንዲሁ እየተሰማ ነው። አንቶኒ በተከታታይ የኤርዲቪዜ ድል ላይ ባሳየው ብቃት የ59 ሚሊዮን ፓውንድ ተለጥፎበታል ማለት ነው እና ሊቨርፑል በብራዚላዊ አጥቂ ኢላማቸው ዝውውር ውስጥ ጎልቶ ባይገኝም 59 ሚሊዮን ክፍያ ይከፍላሉ ተብሎ አይጠበቅም ማለት ነው ሊቨርፑሎቹ ማለት ነው። እና አንቶኒ ከማን ዩናይትድ ጋርም በጥብቅ ሲያያዝ ቆይቷል። ነገር ግን የሚጠይቀውን ዋጋ ለመክፈል ፈቃደኛ አይደሉም ማንቸስተር ዩናይትዶች። ሊቨርፑል ዳርዊን ኑኔዝን ከቤኔፊካ ካስፈረመ በኋላ ሳዲዮ ማኔን በመተካት በክረምቱ ለአንድ አጥቂ ክለብ ሪከርድ ክፍያ ከፍሏል። የመሐመድ ሳላ በክለቡ ታሪክ ከፍተኛ ተከፋይ የሚያደርገውንም አዲስ 3 ዓመት ኮንትራት ተስማምቷል። ጨዋታ አቀጣጣዩ ፋቢዮ ካርቫሎንም ከፉልሃም መቀላቀላቸው ይታወቃል። ነገር ግን ሶስት አንጋፋ አጥቂዎችንም ከአንፊልድ መልቀቃቸው ይታወቃል። ኦሪጊ ወደ ኤሲ ሚላን፣ ሚናሚኖ ደግሞ ወደ ሞናኮ እንዲሁም ሳዲዮ ማኔም ወደ ሙኒክ የሄዱ ተጫዋቾች ናቸው ማለት ነው እና አንቶኒ በዋነኝነት የሚጫወተው በቀኝ ክንፍ ቢሆንም ማለት ነው እና እዛ ቦታ ላይም የሰላ አይነት ተጫዋች ነው ማለት ነው እና ብራዚላዊ የአያክስ ከአያክስም በ2020 ከሳኦ ፖሎ በ14 ሚሊዮን አካባቢ የተቀላቀለ ሲሆን 78 ጨዋታዎችን አድርጎ 22 ጎሎችን እና 20 assist ኦችንም ማድረግ ችሏል ማለት ነው። አንቶኒ ዩናይትድ በክረምቱ እቅድ ውስጥ ከተደረጉት የአያክስ ተጫዋቾች መካከልም አንዱ መሆኑ ይታወቃል። ቴንሃግ ባለፈው ቅዳሜ እሁድ ለአርጀንቲና ተከላካይ ለሳንድሮ ማርቲኔዝ ውልን ካጠናቀቀ በኋላ ቀድሞ ቡድኑ አንቶኒንም ያስፈርማል ተብሎ ይጠበቃል ማለት ነው። በዚህ ልጅ ላይም የሚወጡ መረጃዎች ወዲያው ወዲያው ይኖራሉ። እሱንም የምናደርስ ይሆናል ማለት ነው። እንዲሁም ፍራንኪ ዲዮንግን በተመለከተ ቼልሲዎች ዝውውሩ ውስጥ መግባታቸው እየተሰማ ይገኛል። ማንቸስተር ዩናይትዶች አማካዩን ፍራንኪ ዲዮንግን ለማግኘት ሲፈልጉ መቆየታቸው ይታወቃል። ነገር ግን የፕሪሚየር ሊጉ ተቀናቃኞቻቸው ቼልሲ ወደ ውድድር መግባታቸው ነገር አዲስ ችግር ሆኖባቸዋል እየተባለ ይገኛል። ማንቸስተር ዩናይትዶችም ዋና ኢላማቸውን ፍራንኪ ዲዮንግን በማሳደድ ላይ ሌላ ትልቅ ችግር ገጥሟቸዋል። ቼልሲ ጋርም አገልግሎት ጥያቄ ሊያቀርቡ መሆኑ የተነገረው ቼልሲዎች ቀያይ ሰይጣኖቹም ከሆላንዳዊ አማካኝ ጋር ተያይዘው አብዛኛውን የክረምቱ ዝውውር መስኮት ከኤሪክ ቴንሃግ ጋር በኦልትራፎርድ ሊያገናኟቸው ትልቅ ፍላጎት አላቸው ሁለቱን ሰዎች ማለት ነው። ከዚያን ጊዜ ጀምሮ ዲዮንግ ወደ ስፔናዊው ኃያል ክለብ ባርሴሎና ለመቀላቀሉ ቀጥሏል። ነገር ግን የካታላኖቹ ከፍተኛ የገንዘብ ችግር ስላጋጠማቸው በዚህ ክረምት ለሽያጭ እሱን ለመሸጥ ይገደዳሉ ተብሎ ይታሰባል ማለት ነው። ዩናይትዶች ከባርሳ ጋር ለተጫዋቹ አገልግሎት ክፍያ ቢስማሙም በዚህ መስመር ላይ ስምምነት ለማግኘት የታገሉ ነው የሚገኙት። ዋናው መሰናክልም በክለቡ የሚከፍለው ከፍተኛ የደሞዝ ክፍያ ነው የተባለው። ነገር ግን ዲዮንግ እንዲሁ በተለይ እርግጠኛ አይመስልም ወደ ኦልትራፎርድ የሚሄዱ ነገር ማለት ነው። ወደ ከላሊጋው ቡድን ጋር ወደ pre-season መመለሱ ይታወቃል እና በ pre-season ወርቅም እሱን ዣቪ መሀል ሜዳ አድርጎ ማጫወት ምን ያህል ልጁን የመግፋት ነገር መሆኑ እየተነገረ ነው የሚገኘው የተለያዩ ጋዜጦች ማለት ነው። እሱ መሀል ጄሴ ሊንጋርድን በተመለከተ ዌስትሃም የጄሴ ሊንጋርድ ጋር በቀድሞ የማንቸስተር ዩናይትድ አማካይ ኖቲንግሃም ፎረስት ፍላጎት ላይ ተጨማሪ ንግግር አድርገዋል። ሊንጋርድ ወደፊት ህይወቱ ላይ ውሳኔ ለመስጠት መቃረቡን የተረዳ ሲሆን ዌስትሃም የእንግሊዙ international ጋር ስምምነት ላይ እንደሚደርሱ ተስፋ ያደርጋሉ። የ29 ዓመቱ የነጻ ወኪል ዩናይትድን ከለቀቀ ከ2 ዓመት በፊት በለንደን ስታዲየም ጥሩ የውሰት ጊዜ የነበረው እና ዴቪድ ሞይስ እሱን ለማስፈረም ቆርጧል ማለት ነው። በአሁን ጊዜ ፎረስት ወደ ፕሪሚየር ሊግ ማደጉንም ተከትሎ መጠናከር የፈለገ ሲሆን ከሜጀር ሊግ እግር ኳስ ክለቦችና ከሳውዲ አረቢያ ቡድን ፍላጎት እንዳለው የተነገረለትን ሊንጋርድን ማስፈረሙ የማጥቃት አማራጫቸውን ይጨምርላቸዋል ተብሎ ነው የሚታሰበው። እሱ ማስፈረም የሚችሉ ከሆነ በአሁኑ ሰዓት ቼልሲዎች አጥቂ ኤርማንዶ ቦርጃንም ለማስፈረም ድርድር ላይ የሚገኙት ዌስትሃም ውድድሩን እየመሩ ይገኛሉ። ሊንጋርድ ከብዙዎቹ ዌስትሃም ተጫዋቾች ጋርም ተቀራርቦ የኖረ ሲሆን ከሙይስ ጋርም ጥሩ ጊዜንም ማሳለፉ ይታወቃል እና ይህም አጥቂ ክፍልን የበለጠ ጥራት ይፈጥራል ማለት ነው። ዌስትሃም ከፍተኛ አራት ውስጥ የማጠናቀቅ ትልቅ ራዕይ ይዞ ነው በዚህ ውድድር ዘመን ፕሪሚየር ሊጉን የሚጀምሩት። ክለብ ቦርጃን ለማግኘትም 30 ሚሊዮን plus add on አቅርበዋል። ለቼልሲ ቋሚነት መቀላቀል እንደሚፈልግም ተናግሯል። ይህ የቼልሲ አጥቂ ማለት ነው። የቀድሞ የማንቸስተር ዩናይትድ አጥቂ ኤዲንሰን ካቫኒ የላሊጋውን ቪያሪያል ለመቀላቀል ንግግር ላይ መሆኑ ነው የተነገረው። የ35 ዓመቱ ተጫዋች ኮንትራቱ ሲያልቅ የ2 ዓመት ቆይታውን በኦልትራፎርድ ያሳለፈ ሲሆን አሁን አዲስ ክለብ እየፈለገ መሆኑን የተነገረው። ካቫኒ ዩናይትድ፣ ፒኤስጂ እና ናፖሊን ጨምሮ በአውሮፓ ውስጥ ለታላላቅ ቡድኖች ተጫውቷል። ነገር ግን በስፔን እድሉን ገና መሞከር አልቻለም ማለት ነው። እስካሁን ስፔንም አልተጫወተም። ሆኖም ይህ ቻምፒየንስ ሊጉ ግማሽ ፍጻሜ ውድድር ካጠናቀቀውና አሰልጣኙ ኡናይ ኤምሪ ስር በስፔን ከፍተኛ ሊግ ሰባተኛ ደረጃ ላይ ካለው ቪያሪያል ጋር መገናኘቱ ሊቀላቀል ይችላል። ኡራጓዊ ዩናይትድ የመጨረሻ የውድድር ዘመን ያሳለፈ ሲሆን 15 የሊግ ጨዋታዎች ብቻ ያደረገ ሲሆን ሁለት ጎሎች ብቻ ነው ማስቆጠር የቻለው። ፒኤስጂ በ7 ዓመታት 200 ጎሎችን ሲያስቆጥር ለናፖሊ ደግሞ 100 በላይ ጎሎችን ከመረብ ማሳረፍ አሁንም classic ሆኖ ይቆያል ይህ ተጫዋች ማለት ነው። በዓለም ዋንጫውም ገና 4 ወራት ሲቀረው ካቫኒ ለሀገሩ የመጨረሻ ትልቅ ውድድር ሊሆን የሚችልለትን ዝግጅት ለማድረግ በቋሚነት መጫወት ይፈልጋል እና አጥቂው ቪያሪያል የጨዋታ ጊዜ ማግኘት ይፈልጋል ነው የተባለ የሚገኘው። ምናልባትም ቢጫ ሰርጓጆችን የሚቀላቀል ይመስላል ካቫኒ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ውድ የአስኮላ ስፖርት ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።